ራስን መምራት እድገትን፣ ምርታማነትና አጠቃላይ ደህንነትን የሚያመጣ ወሳኝ ክህሎት ነው። ትኩረትን በሚከፋፍሉ ነገሮችና ፍላጎቶች በተሞላ ዓለም ውስጥ ራስን መቆጣጠር የሕይወትን ውስብስብ ነገሮች በብቃት ለመምራት ይረዳናል። ብዙ ሰው የሚፈልገው ሕይወት እንዳይኖር ካደረገው ግንባር ቀደም መካከል አንዱ ራሱን በአግባቡ መቆጣጠር ወይንም ማስተዳደር ስለማይችል ነው። ይህ ችግር ደግሞ የአንተ ወይንም የአንቺ ከሆነ ቪዲዮውን እስከ መጨረሻ በማየት መለወጥ ትችላላችሁ። አስታውሱ፣ ይህ ቪዲዮ ወደ ለውጥ የሚያመራ መርህ እንጂ አነቃቂ ቪዲዮ አይደለም። አንደኛ፣ ቅድሚያ የሚሰጣቸው ነገሮች ለዩ። ወደዚህኛው እርምጃ ከመግባታችሁ በፊት በቅድሚያ መድረስ የምትፈልጉበት ትክክለኛ ግብ ሊኖራችሁ ይገባል። አንዴ እቅዳችሁን ካዘጋጃችሁ በኋላ ቀጣይ እርምጃ ለወሳኝ ተግባሮቻችሁ ቅድሚያ መስጠት ይሆናል። ሁሉንም ተግባራት እኩል ክብደት አይኖራቸውም። አንዳንዶቹ እቅዶች ከሌሎች የበለጠ በአስተዋጽኦም ሆነ በይዘት ከበድ ሲሉ፣ ሌሎች ደግሞ በቀጣይነት ይቀመጣሉ። ስለዚህ የሚሰሩት ሁሉ በአስቸኳይነትና በአስፈላጊነት ላይ ተመስርታችሁ በአግባቡ አከናውኑ። በጣም ለሚያስፈልገውና ለሚጣደፈው ቅድሚያ፣ በጣም ለሚያስፈልገው ነገር ግን ለማያጣድፈው ሁለተኛ ደረጃ ስጡ። ከዚህ ያለፈ ማለትም በጣም የማያስፈልግ የሆነ ነገር ግን የሚያጣድፈውን ተግባር ሌላ ሰው እንዲያከናውንላችሁ በመስጠት እንዲሁም የማያስፈልግና የማያጣድፈውን ደግሞ በማስወገድ አግባብ ባለው መልኩ ድርጊታችሁ ማከናወን ትችላላችሁ። ሁለተኛው to-do list ወይንም የተግባር ዝርዝር አዘጋጁ። ከእናንተ ግብና እሴቶች ጋር የሚጣጣሙ የዕለት ተዕለት ልማዶችን አዘጋጁ። ይህ ነጥብ እጅግ በጣም ወሳኝ ነጥብ ነው። ምክንያቱም ብዙዎቻችን የቀን ውሏችን የምትመሩት በዘፈቀደ ነው። ይህ ደግሞ በአእምሯችሁ ላይ የሚመጡን ሀሳቦች ሁሉ ለማስተናገድ እንዲሁም የሚደርስባችሁን ጥሪዎች ሁሉ ምላሽ ለመስጠት በር ክፍት ይሆናል። በትክክል ራሳችሁን የመምራት ፍላጎት ኖሯችሁ ከሆነ ይህ ቪዲዮ የምታዩት በየቀኑ የወል ተግባር ከዝርዝር በማውጣት ዝግጁ መሆን አለባችሁ። ስለዚህ በየቀኑ ጠዋት ቀናችሁ ከመጀመራችሁ በፊት ለ15 ደቂቃ ወስዳችሁ ከዚህ ሰዓት እስከዚህ ሰዓት እንደዚህ ያደርጋለሁ በማለት ሙሉ የውሏችሁን ዝርዝር ከሰዓት ገደብ ጋር ወረቀት አስቀምጡ። ይህ ብቻ ሳይሆን ማታ ቀናችሁን ጨርሳችሁ ከመተኛታችሁ በፊት ደግሞ የውሏችሁ መሳካትና አለመሳካት መገምገም አትርሱ። እውነት ነው፣ ይህ ተግባር ራስን መግዛት ይጠይቃል። ራሳችሁን እንዴት መግዛት እንደምትችሉ ቪዲዮ እንዲሰራላችሁ የምትፈልጉ ከሆነ comment section ላይ ሀሳባችሁን አስቀምጡልን። ሶስተኛው የተረጋጋ አእምሮ ይኑራችሁ። ዓለማችን በግርግርና ሁከት የተሞላች ስለሆነች በዚህ ግርግር ውስጥ ከሰጠማችሁ ራሳችሁን ለማስተዳደርና ለመቆጣጠር ከባድ ይሆናል። ምክንያቱም ራስን ማስተዳደር ወይንም መምራት ሰዎች እንደማስተዳደር አይደለም። እጅግ በጣም የአእምሮ መረጋጋትን ይጠይቃል። ለዚህ በቀን ውስጥ የተወሰኑ ጊዜያትን በመስጠትና ካላችሁበት የሰዎች ከበባ በመውጣት ራሳችሁ ጊዜ በመስጠት በየጊዜ ስለ ራሳችሁ፣ ስለ ስራችሁ፣ ቤተሰባችሁና ሌሎች ግንኙነቶችን በጥልቅ በማሰብና ለችግሮቻችሁ መፍትሄ በመስጠት ትኩረትን ለሚያስፈልጋቸው ነገሮች በጊዜ በመመደብ የተሻለ ውጤት ማምጣት ትችላላችሁ። አራተኛው ትኩረት የሚከፋፍሉ ነገሮችን አስወግዱ። በዚች አንድ መንደር በሆነች ዓለም ውስጥ ትኩረትን የሚከፋፍሉ ነገሮች እየበረከቱ መጥተዋል። በስልካችሁ ላይ በቀላሉ የምታገኛቸው ማህበራዊ ሚዲያዎችና ሌሎች ብዙ መተግበሪያ ትኩረትን በማሳጣት ራሳችሁን በአግባቡ ማስተዳደር እንዳትችሉ ያደርጋችኋል። ስለዚህ ራሳችሁን በብቃት ለማስተዳደር በጣም በሚያዘናጋችሁ ነገሮች በመለየትና በማስወገድ ንቁ እርምጃዎችን ውሰዱ። ትኩረትን ከሚከፋፍሉ ነገሮች ነፃ የሆነ ስራ ቦታ በመፍጠር ከማህበራዊ ሚዲያ በስራ ሰዓት በመጠቀም ማቆም ወይንም የመጠቀም ሰዓት በማበጀት የግድ ያስፈልጋል። ይህ በማድረግ ትኩረታችሁንና ምርታማነታችሁን ይበልጥ መጨመርና ማሳደግ ትችላላችሁ። አምስተኛ፣ ራሳችሁን ገምግሙ። ራስን መገምገም ሂደታችሁን እንድትመረምሩና አስፈላጊውን ማስተካከያ እንድታደርጉ የሚያስችላችሁ ኃይል ልምድም ያቀናጃችኋል። ከዓለማችሁ አንጻር ያከናወናችሁትን ለመገምገም በየሳምንቱ ወይንም በየወሩ ጊዜ መድቡ። በዚያም በመደባችሁት ጊዜ ራሳችሁን ምን እያረኩ ነው? ምን ስራ ምን ውጤት እያመጣው ነው? ከእቅዶቼ መካከል ስንቱን አሳካው? የቱንስ አላሳካውም? ለምን አላሳካውም? ምን ማሻሻል እችላለሁ? የሚሉ ጥያቄዎችን በመጠየቅ ጥንካሬያችሁን ማወቅና እድገታችሁን ማፋጠን ትችላላችሁ። በዚህ ጊዜ ለራሳችሁ ሐቀኛና ለውጥ ክፍት በመሆን ራስን በራስ ማስተዳደር ልማድ መገንባት ትችላላችሁ። ስድስተኛ፣ አስተያየት ተቀበሉ። ሌላው ራስን ለመምራት ውጤታማ መንገድ ከታመኑ ሰዎች ወይንም አማካሪዎች አስተያየት መቀበል ነው።
ችግሮቻችሁ ለመለየት ወይንም ራሳችሁን መመልከት አስፈላጊ ቢሆንም ነገር ግን ይህ ስታደርጉ የሰዎችን አስተያየት ችላ ማለት የለባችሁም። ምክንያቱም አንዳንድ ጊዜ ሌሎች ሰዎች ከእናንተ የበለጠ የእናንተን ነገርና ጉድለታቸው ሊታያችሁ ይችላል። ስለዚህ ታማኝ ከሆኑና ለእናንተ ጤናማ አመለካከት ካላችሁ ሰዎች ምክርና አስተያየትን መቀበል በተሻለ ሁኔታ ራሳችሁን እንድትመረምሩ ያስችላችኋል። ስለዚህ ስለ ስራችሁ ወይንም ስለ ባህሪያችሁ ጠቃሚ ምክሮችን ለመጠየቅ እንዲሁም ያለምንም ምክንያት ምላሽን ለማግኘት ለመቀበልም አትፍሩ። ሰባተኛ፣ ለራሳችሁ ይቅርታ አድርጉ። ራስን ለመምራት በምታደርጉት ጉዞ የመጨረሻ ነጥብ ራስን ይቅርታ ማድረግ ነው። ይህ ነጥብ በጣም አስፈላጊ ነው። ምክንያቱም በሰው ልጅ ሕይወት ውስጥ መሰናክሎችና እድገቶች ሁሉ የሕይወት አካል ናቸው። ለዚህ እነዚህ ስህተቶች የእናንተ ዋጋ ወይንም ችሎታ አይገልጹም። ነገሮች እንደታቀደው ሳይሄዱ ሲቀሩ ወይንም ሲጎሉ ራስን ለመልካም አድርጎ መመልከት ጥሩ ነው። ስለ ውድቀታችሁ ከማሰብ ይልቅ ከዛ ውድቀት በምትማሩበት ነገር ላይ አተኩሩ። ለራሳችሁ ሩህሩህ አስተሳሰብ በማዳበር ብቻ ተግዳሮችን ለመጋፈጥ የበለጠ ታጋሽ እንዲሁም ራሳችሁን በብቃት ማስተዳደር ኃይል ታገኛላችሁ። በአጠቃላይ ራስን ማስተዳደር ፍላጎትና ጥረትን የሚጠይቅ ቀጣይነት ያለው ጉዞ ነው። ግልጽ ግቦችን በማውጣት፣ ወሳኝ ተግባራትን በማስቀደምና የተቀናጀ አሰራርን በመፍጠር፣ አእምሮን በማረጋጋት፣ ትኩረትን ከሚከፋፍሉ ነገሮች በመገደብና ተግሳጽን በመቀበል እንዲሁም ለራስ ይቅርታ ማድረግን በማዳበር ውጤታማ የሆነ ራስ የማስተዳደር ልማድ ማዳበር ይቻላል። እነዚህ ምክሮች ወደ ተሻለ ምርታማነትና እርካታ የሚመሩ ተግባራዊ እርምጃዎች ናቸው። አንድ ነገር ላስታውሳችሁ እፈልጋለሁ። ቁልፍ ነገር እነዚህ ተግባራት ወጥ በሆነ መልኩ ተግባራዊ ማድረግ ነው። ወዳጆቼ፣ በዛሬው ቪዲዮ ራስን ለመምራትና ለማስተዳደር የሚጠቅሙ ሰባት ነጥቦች አይተናል። ሐሳቡን ከወደዳችሁና ከተጠቀማችሁበት፣ ከነዚህ ውጭም ደግሞ ሌሎች ሐሳብ እንዲሰራላችሁ የምትፈልጉ ከሆነ comment section ላይ አስቀምጡልን። ቪዲዮ ጠቃሚ ሆኖ ካገኛችሁት like፣ share፣ subscribe ማድረግ አትርሱ። ቤተሰብ ያልሆናችሁ ቤተሰብ በመሆን አብረን ረጅም ርቀት እንጓዝ ስንል በአክብሮትና በፍቅር እንጠይቃለን። ሰላም ይብዛላችሁ።